አላቅም ምናምን እንደዚህ ታፋይ ምናምን ጥብቅ አድርጌ እንደዚህ ነው የምሆነው ዝም ብዬ ማለት ነው። እንደዚህ ሰውነቴ ምናምን ከፈትፈት አድርጌ እንትን አልልም። በቃ እንደዚህ ምጥ ሲይዝሽ ምናምን ራስሽን ምናምን እንትን ታደርጋለሽ። ሰው
ልቅቅ ማድረግ አለብሽ ሰውነትሽን ምጥ ሲሆን።
አዎ፣ ጨብጬው ልጁ ለካን እዛ ተጎድቷል። ልጁ ብታይ ሊሞት ደረሰ። ልጁ ወሳ ወዲያውኑ አስገቡኝ፣ ወዲያውኑ እንትን ያለ ግሊኮስ ምናምን ተደቀንባት። እሷም እኮ ህይወቷ ሊያልፍ ነው ምናምን ይላሉ። ጆሮዬ ይሰማል። እኔ ምን የለችም እኮ ሰዓት ቶሎ ፍጠኝ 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 ሙሉ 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 ይላሉ ዶክተሩ ማለት ነው። ሙሉ የምትባለው እቺ እንትኗን ነው ማለት ረዳታቸውን ማለት ነው ሐኪሞቹን። ከዛም በኋላ ተሯሯጡ ምናምን በቃ በቃ እኔ ብሞትም እንኳን ወይኔ በጣም ነው እንትን ያለኝ ውይ። ከዛ በቃ ወዲያውኑ እንትን አሉኝ፣ ተገላገልኩኝ። ልጄን ተገላገልኩኝና ልጄ የሚለው አሁን እኔ የምቃስተውን ድምፅ ነው የሚሰማ አሁን የተወለደው ልጅ ማለት ወይኔ ልፋቴ፣ ወይኔ ልፋቴ ከንቱ ቀረም መብራን እጄን ባዶ አስቀረሽኝ፣ ይሄ ሁሉ ፈተና ደርሶብኝ ብዬ ከእንደገና እንግዲህ ልጅ ገና ሳልገላገል ደግሞ ልጁ ለሚሞተው እኔ በቃ ማልቀስ ጀመርኩ ማለት ነው። እሳቸው ከዛ ዝም በይ ምን እንደምታለቅሺ፣ የገጠር ሐኪም እንግዲህ እንደዚህ ነው። ምን እንደምታለቅሺ የዛኔ ምን መስሎሽ ነበር እግርሽን ስታነሺ ዝጊ ምናምን ብሎ እኔን ይሰድቡኛሉ ማለት ነው ሐኪሞቹ። ዝጊ አፍሽን፣ እኔ እኮ የሆንኩትን እኔና መድኃኒዓለም ብቻ ነን የምናውቀው ማለት ነው። በቃ እንዲህ በእንትን በቃ እንዲህ እንደፈለኩ life አሳልፌ ምናምን ነው የሚመስለው ሰው። ከተማ ሂጄ በቃ ሆቴል ውስጥ ተዝናንቼ ምናምን ነው እንደዛ ያንኩ ነው የመሰላቸው ማለት ነው። ከዛን እንትን አደረጉኝ። ከዛን ልጁን በእንትን ጠቀለሉት በፎጣ ምናምን በትል በጋቢ ምናምን ጥቅልል ጥቅልል አደረጉት። ከዛ ልጁ ነፍሱ መለስ አለ። ከዛን ደህና ነው ደህና ነው አታልቅሺ፣ በቃ ደህና ነው ደህና ነው፣ እስኪ አሳዩኝ ምናምን ስላቸው አሳዩኝ። ከዛም በኋላ አሳዩኝ ነይ ያሏት እና ማያን ልጁን ሰጧት፣ ጠቅልሎ ማለት ነው። ልጁን ሰጧት፣ የያዘችልኝ። ከዛም በኋላ በቃ ወይኔ እንዳትጥይብኝ እዚህ ጋር አስቀምጭልኝ አልኳት። እናቴን አጠገቤ ላይ አድርጊልኝ አደራሽን እንዳትጥይ ደም ይነካኛል ብለሽ ምናምን አልኳት። መብርሃንን ይኸው የተንዘኔ የተናገርኩትን ነው የምነግርሽ። መድኃኒዓለም ነው ምስክር። ይኸው በጾም አፌ ነው ማወራሽ። ከዛ ልጄን እንዳትጥይብኝ እዚህ ጋር አድርጊልኝ ስለ መድኃኒዓለም ብዬ ማሳድጋለሁ እኔ ከተማ ይዤ ሄጄ አጠገቤ አድርጊ እንዳትወረውሪ ደም ድንገት ይነካኛል ብለሽ በአንቺ ችግር የለውም ችግር የለውም አለችኝ ማለት ነው። እናቴ ችግር የለውም እኔ ምንም ችግር የለም ምናምን አለችኝ። ከዛም በኋላ ሰዎቹ ምናምን በ stretcher ምናምን ወሰዱና ቤት መለሱኝ። ከዛም በኋላ ያ ሰውዬ እንደዛ ያደረገኝ ሰውዬ በቃ ሰማ፣ ወለደች ምናምን መባሉን ሰማ። ከዛን ይኸው እኔ ምን አለ HIV ያለበት ስትሉኝ ስትሉኝ ይኸው ወለድኩኝ ይኸው ወለድኩኝ ብሎ
ጭራሽ መድፈሩንም አላሳፈረውም። ጭራሽ
እግዚአብሔርን እግዚአብሔርን። ከዛ በኋላ አዎ፣ ከዛም በኋላ እኔ ዝም ነው ያልኩት። ከዛም በቃ ምንም ነገር እንትን የለኝም።
እሱ የሚያስበው HIV ያለበት ሰው መውለድ የማይችል ነበር የሚመስለው። እንዴት ነው የሚያስበው?
አዎ እንደዛ ነበር የሚያስበው ማለት ነው። እሱ
መማር እኮ ነው።
ከዛም በኋላ ልጁ ልጅ እንዳይመስልሽ እግዚአብሔርን። ከዛ አይኑ ቀጥ አፍንጫው ቀጥ ያለ አይኑ ምን ያካክላል። ከዛም በኋላ ወይኔ ልጄ በቃ ሊሞትብኝ ነው ይሄ በሽታ ካለበት እላለሁ። አይምሮ የሌለ እኔ መሞት ትቼ ማለት ነው። ወይኔ ይሄ ሁሉ ፈተና ደርሶብኝ ብዬ በቃ ወደ ቤት አስገቡኝ። ከዛን ሰው ለእግዚአብሔር ያለ እንጀራ በሳህን ምናምን ያመጡልኛል እዛ የተኛውበት። ከዛን ትንሽ
ማንም አይነካሽም። አሁንም ወልደሽም HIV እንዳለብሽ ነው የሚያስቡት።
ራሴ ነኝ ልብሴን ደሜን ልብሴን የሚያጠብኩ ራሴ ቦገቤን አስሬ ቁጭ ብዬ ማለት ነው። የኔን ማጠ እስቲ ከዛ የልጄንም ልብስ ምናምን 3 ቀን ደረሰ የደም ልብስ እዛ በቃ ይሸታል ብታይ አጠገቤ በፌስታል። ከዛም በኋላ
አይዞሽማ።
ከዛን የሰፈር ልጆቹን ምናምን ለመንኩኝና ውሃ እንዲያመጡልኝ ማለት ነው። በማርያም ውሃ አንጡልኝ ገላዬን መታጠብ ፈልጌ ነው ምናምን ብዬ ስለምናቸው ችግር የለም እናመጥልሻለን አሉኝና ልጆች አመጡልኝ። ከዛ ልጄንም አጠብኩኝ፣ ራሴም ታጠብኩኝ። እኔም መያዝም አልችልም። በቃ ልጁን እንዴት እንደምፈራ ይሰበራል ብዬ አላቅም።
ልጁንም አይዙልሽም ማለት ነው። ልጁም HIV ያለበት ብለው ስለሚያስቡ ማንም ጎረቤትም ሲመጣ አያቅፈውም፣ ማዘርሽም አያቅፉት፣ ማንም አያቅፈውም።
ኧረ ማንም ሰው አቅፍም። HIV በጣም ነው የሚፈሩት። እኛ ቤት ቡና መጠጣት ሰው አልመጣም አለ ቡና እዚህን ያክል ነው የሚያድሙት። የዛኔ እንደተወራ የተወራ ጊዜ 19 ዓመት ታሪክ እኮ ነው ማውራሽ። 19 ዓመቱ ነው ዛሬ ልጄ ማለት ነው። ከዛም በኋላ እንትን አልኩኝ። በቃ ምንም አላልኩኝም። ከዛ እግዚአብሔርን አሁን ሰው በበዓሉ ማለት ነው በፋሲካ መሀል ፋሲካ በዓል ሰው ገበያ ይሄዳል። እኔ ግን አረቄ ሁለት ጀሪካን በወገቤ ተሸክሜ ገበያ ሄጃለሁ ልሸጥ። ማርያምን በጣም እኔ የደረሰብኝን ማንም ላይ እንዲደርስ አልፈልግም። ማርያምን ከዛ እንደዛ ሆኜ በቃ ከዛ በቃ እንትን አልኩኝ፣ ስራ ምናምን መስራት ጀመርኩኝ። ልጁ በቃ ደህና ነው፣ ቁስል ምናምን የለበትም እኮ ንጹህ ነው፣ ያዥልኝ በማርያም አልኳት። ስራ ለስራ እኔ ካልሰራው በምን እገዛለሁ ሳሙና ምናምን ብዬ ለመንኳት እናቴ ማለት ነው። ከዛ እኔ
24 ዓመትሽ ላይ ትዳር ያዝሽ። ስለዚህ አንቺ የተወለድሽው በ24 ዓመትሽ ነው። ህይወትሽ የጀመረው ከ24 ዓመት ነው አይደለም?
አይደለም። አውዬ ግን
ዓመት ያለ ትዳር ኖረሻል። ስለዚህ ትዳር ታዲያ 24 ዓመትሽ ላይ የያዝሽው ትዳር ስለተበላሸ ለትዳር ብለሽ አንቺ ጤናሽ የምታዛቢው በሽተኛ የምትሆኚው ታውቂያለሽ። ስትሮክ እንደሚያመጣ over ጭንቀት paralyze ሊያደርግሽ እንደሚችል ታውቂያለሽ። በጣም ሲበዛ ደም ግፊትም እንደሚያመጣ ታውቂያለሽ።
በጣም አልቻልኩም ወላሂ። ማለት በፊት ያን ይሄን አላሰብኩም ነበር። አሁን ነው ወደ ራሴ እየተመለስኩ ያሉት እና ብቻ በጣም ከባድ ነው። አሁን ግን ወደ ሕክምና ነው መሄድ የምፈልገው ሀብዬ ወላሂ።
እሺ ልጆች አሉሽ?
አንድ ልጅ አለችኝ አልሐምዱሊላህ።
Okay። ስለ ልጅሽ ሀሳብ ይገባሻል? ማለት ልጅሽ ጥሩ እጅ ላይ አይደለችም? እናትሽ ጋር ወይ ደግሞ አባቷ ጋር አይደለችም? ሌላ ሰው
ልጄ ደህና ናት። ልጄ ጥሩ ቦታ ላይ ነች ያለችው።
ልጄ ደህና ቦታ ከሆነች ይኸውልሽ እና አንድ አንቺን ጭንቀት እንደዚህ እና ጤናሽን እስከ ማጣት ሊያስጨንቅሽ የሚችለው ነገር ልጅሽ የእንጀራ እናት እጅ ላይ ካለች፣ ልጅሽ ክፉ ሰው ላይ ካለች፣ ማትበላ ማትጠጣ የምትመታ ምናምን ከሆነ አንቺ በጭንቀት በሽታ ላይ ልትወድቂ ትችላለሽ። ልጅሽ ከተመቻት፣ ልጅሽ ከበላች፣ ከጠጣች፣ ከተማረች፣ ደስተኛ ከሆነች ልጅሽ ለየትኛው ለምን ብለሽ ለማን ብለሽ? ባል እኮ ነገ ይመጣል ይሄዳል። እናቴ ባል ይመጣል ይሄዳል። ባሌ ነበረ ይኸውልሽ ባሌ
ነሸጠ ሀገሩ ቦረቀ፣ ዳርቻው በእልልታ ደመቀ፣ ቆለዓ እያለ ደለቀ። የኑር ፍሬ ዘራ
አድማሱ አበራ።